ማንቸስተር ዩናይትድ ሁለት የፊት መስመር ተጫዋቾችን በገበያው ላይ እንደሚፈልግ በተደጋጋሚ ሲገለጽ እንደነበር ይታወሳል። ኦሊ ዋትኪንስ እና ቤንጃሚን ሴስኮ። አሁን ለማንቸስተር ዩናይትድ በጣም የቅርብ የሆኑ የመረጃ ምንጮች እንደሚጠቁሙት ከሁለቱ ተጫዋቾች አንደኛውን በዩናይትድ በኩል በቀዳሚነት በምርጫቸዎች ውስጥ አስገብቷል። እሱም በፈረንሳዩ ላይፕዚግ ሲጫወት የነበረው ቤንጃሚን ሴስኮ የማንቸስተር ዩናይትድ ቀጣይ ፊት መስመር ተጫዋች እንዲሆን በክለቡ በኩል መወሰኑ ተረጋግጧል። በዚህም መሰረት ባለፉት ጥቂት ቀናቶች የኒውካስል ዩናይትድ target ሆኖ ሲነሳ የነበረው ተጫዋች በቀጣይ ከሴንት ጄምስ ፓርክ ይልቅ ወደ ኦልትራፎርድ የመምጣት እድሉ ሰፊ ነው ተብሎ የተገለጸ ነው የሚገኘው። ዋትኪንስ እና ማንቸስተር ዩናይትድ እንደው በጣም ጥቂት ቀናቶች ብቻ አይደሉም በዝውውር ሂደቱ ላይ ሲነሱ ቆይታን ያደረጉት፣ ግን አንዱ በሁለቱ ተጫዋቾች መካከል ያለው የእድሜ ልዩነት ወደ 7 ደርሷል። ኦሊ ዋትኪንስ 29 ዓመቱ ላይ ሲገኝ ቤንጃሚን ሴስኮ ደግሞ 22 ዓመቱ ላይ ይገኛል። አሁን በዘመናዊው ዓለም ብለን በምናነሳው እግር ኳስ ተጫዋቾች ወደ 16 ምናልባትም ወደ 18 አካባቢ የእድሜ ገደብ ላይ ይገኛሉ። በጣም ጥሩ ሆነው ለመገኘት ወይንም የመጀመሪያዎቹን debut ኦቻቸውን ለማግኘት ከዛ 21 22 ላይ peak መድረስ እድልን እያገኙ ይገኛሉ። ስለዚህ ቀጣዮቹ ዓመታት 29ና ምናምን የምንላቸው የእድሜ እርከኖች ውስጥ የሚገኙ ተጫዋቾች በጣም competitive በሚበዛባቸው የሊግ ጨዋታዎች ላይ የመገኘት እድላቸው እጅግ በጣም አስቸጋሪ ሊሆንባቸው ይችላል። ከዚህም አንጻር ማንቸስተር ዩናይትድ በሁለቱ ተጫዋቾች መካከል ሲፈልገው የነበረውን ምናልባት ክፍተት ብለን ልናነሳው የምንችለው እና የክለቡን የቀጣዮቹን ዓመታት ክፍተት መሸፈን የሚችለው ተጫዋች አሁን ላይ ቤንጃሚን ሴስኮ መሆኑን ለዩናይትድ የቅርብ ምንጮች ይገልጻሉ። እንግዲህ ይህንን ተጫዋች በተመለከተ ከሬድቡል ሳልዝቡርግ በ2019 ነበረ ወደ አሁን ወደምናነሳለት ላይፕዚግ ማቅናት የቻለው። በጣም ጥቂት በሚባል ገንዘብ ነበር ይህን ተጫዋች ክለቡ ማስፈረም የቻለው። አሁን እስከ 2029 ድረስ የሚያቆይ ኮንትራት በላይፕዚግ ቤት ቢፈርምም፣ በተለይ አርሰናል ይህንን ተጫዋች መፈለጉን በተደጋጋሚ በራቸውን ካንኳኳ በኋላ ግን አሁን ላይ ወደ 78 ሚሊዮን ፓውንድ የሚጠጋ ገንዘብ ክለቡ ይፈልጋል። ምናልባትም ከ69 ሚሊዮን እስከ 78 ሚሊዮን ፓውንድ የሚጠጋ ማለት ነው። ወይም ከ80 እስከ 90 ሚሊዮን ዩሮ በሌፕዚሾች በኩል። አንዱ ባሳለፍነው የውድድር ዓመት ተጫዋቹ ለዚህ ክለብ እንዲፈረምም ከተደረገባቸው ምክንያቶች ውስጥ የተጫዋቹን market value ከፍ እንዲያደርግም ጭምር የማሰቡን የቤት ስራ ስለመሆኑ የስሎቬኒያ ብሔራዊ ቡድን ተጫዋች እንዲሁም ደግሞ ባሳለፍነው የውድድር ዓመት ከ2023 ጀምሮ በዚህ ቡድን ውስጥ እየተመለከትናቸው ከሚገኙ የፊት መስመር ተጫዋቾች መካከል አንዱ የሆነው ወደ ኦልትራፎርድ የመምጣት እድል አለው ማለት ነው። አሁን ባለበት ነባራዊ ሁኔታ እንግዲህ ማንቸስተር ዩናይትድ በጣም በርካታ የሚባሉ ተጫዋቾችን ከፊት መስመር ጋር በተያያዘ በተደጋጋሚ ስሙ ሲነሳ እንደነበር ታስታውሳላችሁ። እስካሁንም ምናልባት typical የሚባል የመስመር የአጥቂ ስፍራ ተጫዋቾችን በቡድኑ በኩል አስፈርመዋል። ማቲያስ ኩኛ ብሎም ደግሞ የ10 ቁጥር ቦታን መረከብ የሚችል ብሪያን ኤምቤሞ። ከነዚህ ተጫዋቾች of course በዩናይትድ የፊት መስመር ተጫዋችነት በሚና ደረጃ የተጫዋቾቹን class ከፍ ማድረግ የሚያስችል በጣም ቆንጆ scouting ልንለው እንችላለን። ግን ይሄ ደግሞ ለዩናይትድ ባሳለፍነው የውድድር ዓመት እንደተመለከትነው ሁሉ እንደነ ቺዶ ኦቢ ማርቲን ያሉ ተጫዋቾች አሉ። ጆሹዋ ዚርክዜ፣ ራስመስ ሆይሉንድ ግን ክፍተቱን መሸፈን የሚችሉ ተጫዋቾች ናቸው ለማለት ያስቸግራል። ታዲያ አሁን ግን ይህን ተጫዋች በጣም በርካታ የሚባሉ የአውሮፓ ቡድኖች ሲፈልጉት እንደነበረ ሁሉ አሁን ወደ ኦልትራፎርድ የመምጣቱን እድል በሰፊው እየተነሱ ከሚገኙ ተጫዋቾች መካከል አንዱ ሆኖ እናነሷለን። ይህ ከሆነ ለዩናይትድ እጅግ በጣም ጥሩ ሊባል ይችላል። እንግዲህ ማንቸስተር ዩናይትድን በዚህ ሰዓት ላይ የምልመላ ወይም የ football director of recruitment ተብለው በዛ ቦታ ላይ ይሰሩ የሚገኙት ክሪስቶፈር ቪቬል ማለት ነው። ይህንን ኃላፊነት የሚሸከሙ ሰው ይሆናሉ በዚህኛው ዝውውርና ለዩናይትድ በእርግጥ ይሄኛው ተጫዋች በዚህኛው የውድድር ዓመት ይመጣል ምን ጠብቀው ነው። በጣም ትልቅ ፉክክር ይጠብቃቸዋል እንግዲህ ከበርካታ የአውሮፓ ቡድኖች። በእርግጥ በዚህ ሰዓት ላይ ከሱ ጋር በተያያዘ በቀጥታ በዝውውሩ ሂደት ላይ ይህንን ገንዘብ afford አድርጎ ተጫዋችን ወደ ክለቡ ያመጣል የሚሉ ከዝውውሩ ጋር ተያይዞ የሚነሱ ክለቦች አሉ ለማለት እንቸገራለን። አርሰናል ዮኬሬሽን ወደ ክለቡ አምጥቷል ከእርሱ በላይ ከፍ አድርጎ። ቼልሲ በጣም በጥቂት ጊዜያቶች የዚህ ተጫዋች ፈላጊ ሆኖ ስናነሳው ነበር። በ2024/25 ውድድር ዓመት ከተመለከትናቸው የጀርመን ቡንደስሊጋ በጣም ድንቅ ከሚባለው የፊት መስመር ተጫዋች መካከል ደግሞ አንዱ ነው። በእርግጥ ግራፉ ካሳለፍናቸው የውድድር ዓመታት አንጻር ከተመለከትናቸው በጣም ጥቂት ሊባሉ የሚችሉ ናቸው። ግን በቅርብ ዓመታት ደግሞ በጀርመን ቡንደስሊጋን በጣም በርከት ያሉ ደቂቃዎችን ከተጫወቱና ለዛ ደግሞ ምናልባትም የ fitness ጥያቄ የማይነሳባቸው፣ outshine ማድረግ ይችላሉ ተብለውም ከሚነሱ የፊት መስመር ተጫዋቾች መካከል አንዱ የመሆን እድል አለው። አሁን እንደ ለምሳሌ ላውሪ ዊትዌል ለዩናይትድ በጣም የቅርብ ከሚባሉ፣ ከዛ ባለፈ የዘ አትሌቲክ ጸሐፊያን ከሆኑት ዳቪድ ኦርንስቴን ይህንን ጉዳይ በደንብ ያጋራሉ እና ማንቸስተር ዩናይትድ በቀጣይ ውድድር ዓመት በፊት መስመር ተጫዋችነት ቤንጃሚን ሴስኮን በቀዳሚነት ይዞ በቡድን ውስጥ የምንመለከትበት እድል ሰፊ መሆኑን እንግዲህ መረጃዎች እየጠቆሙ ነው የሚገኙትና ይህ ለዩናይትድ የቡድን ጥራት በተሻለ መልኩ ቡድኑን መገንባት የሚያስችል ጥራቱን የጠበቀ quality ያለውን ተጫዋች በቡድናቸው ውስጥ መያዝ የሚችሉበትን እድል ይፈጥርላቸዋል። በእርግጥ ከኒውካስል ጋር ተያይዞ አንዱ ሊነሳ የሚገባው ሊቨርፑልና አሌክዛንደር አይዛክ በዝውውር ሂደቱ ላይ ስማቸው በተደጋጋሚ መነሳታቸውን በደንብ ተመልክተናል። አሁን ሉዊስ ዲያዝ ወደ ባየር ሚዩኒክ አቅንቷል። So የሚጠበቀው expectation አሌክዛንደር አይዛክ ወደ አንፊልድ ሮድ እንዲያቀና ነው። ይህ ካልሆነ የሌፕዚሹ ተጫዋች ማለት ነው ሴስኮ ወደዛ ክለብ የማቅናት እድል ከተመለከትነው በጣም በጥቂቱ በደንብ የመቀነስ እድል ይኖሯል። በእርግጥ ከክለቦችም ስታቲስቲክስ መነሻ አድርገን ሁለቱን ተጫዋቾች ምናልባት ዩናይትድን በቀዳሚነት የመያዝ እድሉ በጣም ሰፊ ነው ብለን ማንሳት የምንችል ይመስለኛል እና በቅርብ ዓመታት ከተመለከትናቸው ተጫዋቹ assist አንጻር በጣም የተሻለ ነበር። ለምሳሌ ያለፉትን ያሳለፍነውን የውድድር ዓመት በተመለከተ 13 ጎሎችን አስቆጥሮ አምስት ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። በየ90 ደቂቃ ወደ 2.1 ኳሶችን ይሞክራል። 0.6 ኳሶችን ለቡድን አጋሮቹ በጣም ቁልፍ የሚባሉ ኳሶችን ያቀብላል። ወደ 1.2 ኳሶችን dribble ያደርጋል። ብዙ ጊዜ ደግሞ foul ም ከሚሰራባቸው የፊት መስመር ተጫዋቾች መካከል አንዱ ነው። 30 የሊግ ጨዋታዎችን ባሳለፍነው የውድድር ዓመት በቡንደስሊጋው አከናውኖ ነው እንግዲህ ወደ እንግሊዝ ፕሪሚየር ሊግ የመምጣትን እድል የሚያገኘው። ይህን ከተመለከትነው ከ2022/23፣ ከ2023/24 ከሁለት ዓመታት አንጻር ከተመለከትነው በዚህኛው ውድድር ዓመት በጎሎች ላይ ተሳትፎ ያደረገበት ቁጥር በብዙ የተሻለ ነው። ለምሳሌ በ2022/23 የውድድር ዓመት 41 ጨዋታዎችን አከናውኖ በ22 ጎሎች ላይ ነበር በተሳትፎ ማድረግ የቻለው። በ2023/24 የውድድር ዓመት 42 ጨዋታዎችን አከናውኖ በ20 ጎሎች ላይ በተመሳሳይ ተሳትፎ አድርጓል። ይህ ከ2022 የውድድር ዓመት በሁለት ጎሎች ላይ ተሳትፎ ያነሰ ነበር። በ2024/25 የውድድር ዓመት በ27 ጎሎች ላይ ወይም ባሳለፍነው ውድድር ዓመት ማለት ነው ተሳትፎ ማድረግ የቻለበትንም ጭምር ስታቲስቲክስ ስንመለከት ከዓመት ዓመት አንጻራዊ የተሻሉ የጎሎች ላይ ተሳትፎ ያሉ ተጫዋች ሆኖ እንመለከተዋለን እና በብዙዎች እንደሚሉት ከኳስ ውጭ ባሉት የቤንጃሚን ሴስኮ ደግሞ የ work rate አቅሞቹ በርካቶች የሚያደንቁት አይነት ተጫዋች ሆኖ ይነሳል። ይሄ በተለይ የእንግሊዝ ፕሪሚየር ሊግ ለሚፈልገው የጨዋታ መንገድ ይህንን ተጫዋች የሚያገኝ የትኛውን ቡድን በእጅጉ መጠቀም እንደሚችልም ጭምር ያነሳሉ። 224 ጨዋታዎችን አከናውኖ 100 ጎሎችን አስቆጥሮ 26 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። እስከ ቅርብ July 1 ድረስ በነበሩት ቆይታዎቹ ይህን ከተመለከታችሁ ተጫዋቹ እንደው በስታቲስቲክስ ደረጃ በጣም የወረደ ነው ለማለት ያስቸግራል። ራሱ ዮኬሬሽ፣ ቪክተር ኦስሜን፣ ሊያም ዴላፕን በርካታ የሚባሉ የአውሮፓ ቡድኖች የፊት መስመር ተጫዋቾችን በፈለጉበት ሰዓት ላይ ሲያነጻጽሯቸው ከሚመለከቱባቸው ጉዳዮች ውስጥ አንዱ የተጫዋቹ ያለው work rate በርካቶች የሚያደንቁት ነው። ምናልባት በጎልና assist በ2024/25 ውድድር ዓመት በኦስማን ዴምቤሌ ብቻ የሚበለጥ ተጫዋችም ጭምር ነው። ከዚህ ቁጥር ከተመለከትነው በአውሮፓ ቻምፒየንስ ሊግ በነበራቸው ቆይታ አሌክዛንደር አይዛክ፣ ሁጎ ኤኪቲኬ፣ ፌክ ናቲ ሊጋ በተመሳሳይ በዚህ ቁጥር የሚበለጡ ተጫዋቾች ሆነው ይነሳሉ እና ዩናይትድ ደግሞ በቅርብ ጊዜ የፊት መስመር ተጫዋች በጣም እንደመቸገሩ መጠን ይህንን ተጫዋች በስብስባቸው ውስጥ ማግኘት የሚችሉበት አማራጭ ካላቸው ይበልጥ በተሻለ መልኩ በስብስባቸው ውስጥ አንድ step ወደፊት ከፍ ማለት የሚችሉበትንም ጭምር እድል እንዲሰጣቸው የሚያስችል ተጫዋች ሆኖ ይነሳል እና ይህ ከሆነ ቤንጃሚን ሴስኮ ማረፊያ በዩናይትድ በኩል ቀዳሚ ምርጫቸው እንዳደረጉት ሁሉ ወደ ኦልትራፎርድ የሚመጣበት እድል በጣም ሰፊ ሆኗል። ይህንን ተከትሎ ቀጣይ ሩበን አሞሪም ከመጀመሪያው ምርጫቸው ባሻገር ሁለተኛ ቀዳሚነት ዩናይትድን ሊቀላቀል የሚችለውን አማራጭ ሶስተኛ ፈራሚ ሆኖ ቡድናቸውን የሚቀላቀልበትን እድል ሊያገኙ ከጫፍ ደርሷል። አሁን የክለቡ ውሳኔ ነው እንግዲህ የተመለከትነው፣ ከሁለቱ ተጫዋቾች የትኛው ክለባችንን ይቀላቀል የሚለው ውሳኔ ማለት ነው። ዩናይትድ ቀጥሎ የይፋዊ የሆነ ጥያቄ ለዚሁ ላይፕዚግ ያቀርባል ተብሎ ይጠበቃል ማለት ነው።